በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦርቶዶክስ ተዋሕዶን የነካ የትኛውም አካል ሆነ የትኛውም ግለሰብ፣ የትኛውም የመንግስት ተቋም ሆነ የትኛውም የግል ድርጅት፣ ከትንሽ እስከ ትልቁ፣ ከጥቂቱ እስከ ብዙ፣ ሁሉም ማለት በሚቻል ደረጃ ነግ የዋለ እያደረ ዋጋ መክፈላቸው የማይቀር እውነት ነው። በዝምታዋ ብዙ የምታስተምረዋ፣ በታጋሽነቷ ብዙዎቹን አፍ የምታስከድን የኦርቶዶክስ ንጽሕት ጽኔቷ ሃይማኖት ዛሬ ግና አንዳንድ ደፈርን አወቅ ያሉ ኃያላን በሙሉ ተነስቶ ቢፈነጩም የኋላ የኋላ መጨረሻቸው ግን ያማረ እንዳልሆነ የታሪክ ድርሳናት ያሳወቁት ጉዳይ ነው። በቅርብ የተወሳውን ነገር እንኳ መልሰን ብናሳውቃችሁ በጌታችን በመድኃኒታችን በመድህን ዓለም በኢየሱስ ክርስቶስ የስቅለት በዓል ላይ አንዳንድ የባንክ ተቋማት፣ የግል ተቋም ድርጅቶች ስራ መሰራት አለበት፣ ሰራተኛው በዕለቱ ስራውን መከወን አለበት የሚል ማስታወቂያ ባወጣበት ቅጽበት መላው የኦርቶዶክስ እምነት ተከታይ ምዕመናት ከሀገር ውስጥም በውጭ ሀገርም ያሉ በአንድነት በመሆን እጅግ ብዙ ዋጋ እንዳስከፈሉ ያንን የግል ተቋም ባንክ አጠቃላይ ማለት በሚቻል ደረጃ በ2ና በ3 ሳምንታት ባልሞላ ጊዜ ውስጥ ከ5 ቢሊዮን በላይ ብር ኪሳራ እንዲገጥመው ማድረጉ የአንድነታችን የአብሮነታችን ተምሳሌት ነው። ታዲያ ይህንን ያነሳነው አለ ምክንያት አይደለም። በጣም እጅግ አስገራሚ የሆነ ክስተት ከወደ ባህር ዳር የተሰማ ዜና ስለሆነ ነው። ባህር ዳር ኦርቶዶክስ ምዕመናን የበዙባት ሀገር፣ ባህር ዳር በውበቷ የተሽቀረቀረች ያማረች፣ ለመላው ዓለም በንጽህናና በውበቷ ብዙን የማረከች፣ ብዙዎች የሚፈልጓት ሀገር፣ ኦርቶዶክሳዊት ንጽሕት ጽኔቷ ቤተ እምነት መካናቶቿ የሚገኙባት ስፍራ፣ ምዕመናኖቿ በአንድ ልብ ወደ ፈጣሪ ዓለም የሚጮህባት ድንቅ አደባባይ የሚያስደንቅ ክስተት ግና ተደምጦባታል። ይኸውም ምን ይሆን? የተወደዳችሁ የግዕዝ ቲዩብ ቤተሰቦች ባላችሁበት ቦታ ሁሉ ሰላማችሁ ይብዛልን። ወዳችሁ ፈቅዳችሁ የምታደምጡት ይህ የግዕዝ ቲዩብ በመሆኑ እጅግ ሐሴት እንመላለን። ቤተሰባችን አባል ለመሆን የደወል ምልክቷን መጫኑን አይዘንጉ። በባህር ዳር ምን ተከሰተ? አውርስ የተባለ ካፌ ቀይ መስመሩን ጥሶ መበጠሱ ታውቋል። የኪሳራ ገመዱን ባንገቱ ጠምዷል። ንብረትነቱ የሌላ ቤተ እምነት መሪ የሆነ ሰው ባህር ዳር ከተማ የሚገኘውን አውርስ ካፌ በቅድስት ቤተ ክርስቲያን ላይ ነውረኛ በደልን ፈጽሟል። በኦርቶዶክሳውያን መናኸሪያ በሆነች አገር በባህር ዳር እጅግ አሳዛኝ ድርጊትን ፈጽሟል። ቀጥሮ የሚያሰራት ኦርቶዶክሳዊት የጽዳት ሰራተኛ የሚጥል በሽታ epilepsy ስላለባት ስዕለ አድኅኖዋና የጸሎት መጻሕፍትን በሥራ ቦታዋ አስቀምጣ ራሷን ታረጋጋባት ነበር። ፓፒረስ ሆቴል ፊት ለፊት ፒያሳ ሕንፃ ላይ ካለው ካፌ ከዚህ በፊት ኦርቶዶክሳውያን ሰራተኞችን ማዕተብ ፍቱ እያለ የቆየ ሲሆን በዚያ ዕለት ግን አምቆ በውስጡ ይዞ የነበረውን ኩነት እንሆ ፈቶ አሳይቷል። በዛው ዕለት ማዕተብ ፍቱ ብቻ ሳይሆን አንዲት የኦርቶዶክስ ተዋሕዶ ቤተ እምነት ተከታይ የሆነች ጽዳት ሰራተኛ ታማ ውዳሴ ማርያም ሲደግሙላት ተሽሏት ስትነሳ ባለሀብቱ በማየቱ በንዴት የውዳሴ ማርያም ጸሎት መጽሐፍና ስዕለ አድኅኖን ቀዳዶ ሶፍትና ቆሻሻ በሚጣልበት trash bin ውስጥ ሲጥል በካፌ ውስጥ የነበሩ ባለማተቦች አይተው እሳት ለብሰው እሳት ጎርሰው ለምን በማለት ችግር ተፈጥሮ ውሎ ነበር። ወጣቶቹ ስነ ምግባር ያላቸው የጨዋይቱ የሳራ ልጆች ባይሆኑና ሁኔታውን ፖሊስም በፍጥነት ተገኝቶ ባያረጋጋው ኖሮ ትልቅ ግጭት ይከሰት ነበር። ይህ ካፌ በተደጋጋሚ በእምነታችን ላይ ስህተቶችን የሚፈጽም ሲሆን በዚያ ዕለት ደግሞ ይባስ ብሎ ከዚህ ደረጃ አልፎ አሳይቷል። በእኛ በኦርቶዶክሳውያን ገንዘብ እስከ 4 ፎቅ ቅርንጫፍ ድረስ እንዲከፍት አድርገውታል። ከዚህ በኋላ ግን ይበቃል።
መቀጣት አለበት መሰል ሀሳቦች በኦርቶዶክሳውያን ላይ ለሚያነሱ ሀሳቦቻቸውን በአንድነት በማጋራት ብዙ ምዕመናን እየተከታተሉ ይገኛሉ። ማንም ከዚያ ካፌ እንዳይጠቀም፣ ወደዚያ ካፌ ገባ ወይንም ደግሞ የተጠቀመ ካለ እርሱ የቤተ ክርስቲያን ጠላት ነው። ከዚህ በኋላ ይብቃ። በቤተ ክርስቲያን ላይ እየደረሰ ያለው ጉዳት ይብቃ። በመላው ዓለም እየተደረገ ያለው ነገር ይብቃ። ለዚህ ማሳያ ይሆን ዘንድ ይህ የባህር ዳሩ ነገር መነሻ መሆን አለበት። የድንግል ማርያምን ሶርያዊ ሊቅ ቅዱስ ኤፍሬም በተመስጦ በመንፈስ ቅዱስ መሪነት የጻፈውን ውዳሴ ማርያምን እንደዚሁም ቅዱሳን ስዕላትን ድነትና ፈውስ ኃይል የሚሆኑትን ቀዳዶ መጣል፣ ለዚያውም በባህር ዳር ይህንን ማድረግ እንደምን ድፍረት የተሞላበት ድርጊት ይሆን? ይህ ነበር ብዙዎችን ያስቆጣው። ይህ ነበር ሁሉንም ኦርቶዶክሳውያን ያናደደው። ይህ ነበር አሳዛኙ ኩነት። ታዲያ ይህ በተደረገ ከ2ና 3 ቀናት በኋላ መግለጫ ወጥቷል። ለአቶ መንግስቱ ጌታሁን ወይም የአወርስ ካፌ ባለቤት ባህር ዳር በፍትሐ ብሔር ሕዝብ ቁጥር በ1772 መሰረት የተሰጠ የማስጠንቀቂያ ደብዳቤ ወጥቷል። ጉዳዩ በክራይ ይዘውት የነበሩትን የንግድ ቤት በነበረበት ሁኔታ በማድረግና ያለቦትን ሂሳብ ተሰባስበው ለቀው እንዲያስረክቡ ስለማሳወቅ ይላል። ከላይ በርዕሱ ለመግለጽ እንደተሞከረው ዝማምነሽ ታወር በቀበሌ 4 ባስገነባው ሕንፃ ውስጥ እርሶ የንግድ ቤት በመከራየት ለረጅም ጊዜ የንግድ ስራዎችን ሲያከናወኑ መቆየቱ ይታወቃል። ይሁን እንጂ ከተከራዩበት የንግድ ዓላማ በመውጣት ከአሁን በፊት አካባቢው በንጽህና ችግር በመበከል በተለያየ ጊዜ ደግሞ የንግድ ድርጅቱን ከተከራዩበት ዓላማ ውጪ የእምነት ተግባራት በድርጅቱ ቤት ውስጥ በመፈጸሙ ማስጠንቀቂያ ሰጥተውኖት የቆየ ቢሆንም በመጨረሻም በ14/12/2014 ዓ.ም ከዚህ በላይ ለመግለጽ በተሞከረው ችግር ምክንያት ከተከራዩበት ዓላማ ውጪ የእምነት ፍላጎትና በእምነት ዙሪያ በአካባቢው ላይ በተከራዩት የንግድ ቤት ሃይማኖታዊ ሁከት እንዲፈጠር በማድረጉ የአካባቢ ፖሊስና የጸጥታ ኃይል በጊዜው በመድረሱ ጉዳዩ ወደ ለየለት ችግር ሳይደርስ በቁጥጥር ስር ሊውል ችሏል። ይህ ድርጊትም ሕንፃውን ከተከራዩበት ውልና ዓላማ ውጪ ከመሆኑም በላይ የአከራይ ፍላጎትና ፍቃድ የሌለበት ነው። ድርጊቱም ተገቢነት የሌለው ሲሆን አከራዩ አንደኛ ተከራይ ከተከራየበት ዓላማ ውጪና ውሉን መሰረት ያላደረገ ተግባር በመፈጸሙ በአካባቢው ያለመቻቻል መሰረት ያላደረገ ተግባርን ፈጽመዋል። ሁለተኛ ከአሁን በፊትም የመጸዳጃ ቤት ቆሻሻውን ከአካባቢ መፍሰሻ ጋር ግንኙነት እንዲኖረው በማድረግ ከገቡበት ውል ውጪ ድርጊቱን በመፈጸም የከተማ አስተዳደሪው ማስጠንቀቂያ በተደጋጋሚ ሊሰጡት ችሏል። በተመሳሳይ ሁኔታ ከውሉ ዓላማ ውጪ ለተፈጸሙ ተግባራት እንዲያስተካክሉ ማስጠንቀቂያዎች የተሰጠ ቢሆንም ተግባሩ የቀጠለ በመሆኑ አከራይ ይህንን የማስጠንቀቂያ ደብዳቤ በመስጠት ውሉን ለማቋረጥ የምንገደድበት ሁኔታ ያለ በመሆኑ ከዚህ በላይ ለመግለጽ እንደሞከርነው ከአከራይ ጋር ተከራይ በአካል ተገኝተው ተከራይተው በነበሩበት የንግድ ቤትና ከኪራይ ጋርም እንዲሁም በውሉ ላይ በተመለከተው ጉዳይ ተነጋግረው ውሉን እንዲቋረጥ እየጠየቅን ይህ የማይሆን ከሆነ ግን ጉዳዩን ወደ ፍርድ ቤት የምናደርሰውና በዚህም ምክንያት ያጣነውን ጥቅም ያጣነውን ዕዳና እንደዚሁም የከበረ የቀደመ ስማችንን በማጣታችን የደረሰብንን ጉዳት ልዩ ልዩ ወጪዎችን የምንጠይቅ መሆኑን እንዲያውቁ እናመለክታለን። ዝማምነሽ ታወር። እንግዲህ የተወደዳችሁ የግዕዝ ቲዩብ ቤተሰቦች አሁን ያነበብንላችሁ መግለጫ የህንፃው ዋናው ባለቤት የዝማምነሽ ታወር ሲሆን በዚሁ ስር ተከራይቶ የሚኖረው የታወርስ ካፌ ያደረገውን ኩነት መላው ኦርቶዶክሳውያን በቁጣ ስሜት ሆነው ከፖሊስ ጋር በመተባበር ስላደረጉት ይህ አወርስ ካፌ ለህዝብ አገልግሎት እንዳይሰጥ ወይንም እንዲዘጋ ተደርጓል። ኦርቶዶክስን የነካ መጨረሻው ከዚህም የባሰ ይሆናል። ኦርቶዶክስን የነካ ተዋህዶ እምነታችንን የነካ ለጊዜው የሳቀና የተደሰተ ቢሆንም ኋላ ግን እየየ ማለቱ የማይቀር ነው። ሃይማኖታችን ጸንታ ለብዙ ዓመታት እኮ የቆየችው አንድም በእምነቷ ጥንካሬ አንድም በምታሳየው ህብረት ነው። አሁንም እኛ ኦርቶዶክሳውያን ከዚህም በላይ የሚታዩ ኢ ኦርቶዶክሳዊ ድርጊቶችን ተከላክለን በህብረትና በአንድነት ሆነን ልንታደጋት ይገባል። ኦርቶዶክስ ጸንታ ለዘላለም ትኑር። ሃይማኖታችንን ከአጋንንት እስራት፣ ከመጥፎ ስሜት አምላከ ቅዱሳን ልዑል እግዚአብሔር ይጠብቅልን። በእሳታውያን መላእክት የተጠበቀች እንድትሆን ጸሎታችን ነው። ሀገራችን ኢትዮጵያን ዳሯን እሳት መሐሏን ገነት አድርጎ ይጠብቅልን። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባትም እምነታቸው፣ ድልም የማትነሳም ሃይማኖታቸው ከሁላችን ጋር ትሆን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።